የ20 ዓመት ልጅ ሆኖ ነበር በመፍረስ አፋፍ ላይ ያለውን መንግስት የወረሰው። ይህ ታላቅ ሰው ታዲያ በ10 ዓመታት ውስጥ በታሪክ ውስጥ ካሉት ትላልቅ ኢምፓየሮች አንዱን ገነባ። ሕይወቱ ግን በ32 ዓመቱ ሚስጥር በሆነ መልኩ ያበቃለታል። እስክንድር በ356 ዓመተ ዓለም በፔላ መቄዶንያ ተወለደ። አባቱ ንጉሥ ፊሊፕ ሁለተኛ መቄዶንያን ወደ ክልላዊ ኃይል የለወጠው ድንቅ ወታደራዊ ስትራቴጂስት ነበር። እናቱ ኦሎምፒያስ ጠንከር ያለ ምኞት የነበራት እናም እስክንድር የዜውስ ልጅ እንደሆነ ትመሰክር ነበር። እነዚህ ተጽዕኖዎች ወጣቱን ልጅ ለታላቅነት እንደታጨና ራሱን በዛ እንዲቀርጽ አደረገው። እስክንድር ግሪካውያኑ አምላካችን ብለው የሚያስቡት የዜውስ ልጅ መሆኑን እናቱ ታስረዳው ነበር። በ13 ዓመቱ እስክንድር በጊዜው ከነበረው ታላላቅ ፈላስፋ ከአርስቶትል ነበር የተማረው። ከእርሱም እስክንድር ፍልስፍናን፣ ፖለቲካና የአመራር ጥበብን ተምሯል። ግን ለዙፋኑ ያዘጋጀው እነዚህ መጽሐፍ ብቻ አልነበሩም። በአንድ አጋጣሚ በአባቱ ፊሊፕ ለመያዝ አስቸጋሪ የነበረውን ቡሴፋለስ የሚባል የዱር ፈረስ መግራቱና ይህ ማንም ሊያሳካ ያልቻለውን ድንቅ ችሎታን ማሳየት መቻሉ ነው። ይህ አሌክዛንደርን በእይታ ውስጥ እንዲገባ አደረገው። ይህ ፈረስ ከጊዜ በኋላ በአንዳንድ ታላላቅ ጦርነቶች ላይ ይዞት ተሳትፏል። እስክንድር ገና በ20 ዓመቱ አሳዛኝ ነገር ደረሰበት። አባቱ ንጉሥ ፊልጶስ ሚስጥራዊ በሆነ መልኩ ሕይወቱ አለፈ። አንዳንዶች የአሌክሳንደር እናት የሆነችው ኦሎምፔስ የልጇን ወደ ስልጣን መምጣት ለማረጋገጥ ተሳታፊ ልትሆን እንደምትችል ሹክ አሉ። ይህ እውነት ይሁን አይሁን ባይታወቅም እስክንድር አገዛዙንም ለማጠንከር ገና ጊዜ አላጠፋም። ተቀናቃኞቹን አስገደለ፣ አመፀኞችን ሁሉ አጠፋቸው። በዚህ ድል የመቄዶንያ ግዛትን ለመቆጣጠር ዝግጁ መሆኑን አረጋገጠ። በ334 ዓመተ ዓለም እስክንድር አይኖቹን የፋሪስ ኢምፓየር ላይ አደረገ። በወቅቱ እጅግ ኃያል ግዛት የነበረ ነበር የፋሪስ ኢምፓየር። የመጀመሪያ ትልቅ ድሉ የተገኘው በግሪነከስ ጦርነት ሲሆን ስልቱና ፍርሃት የለሽ መሪነቱ ሊመጣ ላለው ነገር መንገድ ጠራጊ ሆነ። ነገር ግን እስክንድር በትክክል ስሙ ያጠናከረው በኢሱስ ጦርነት ነው። የንጉሥ ዳሪዮስ ሳልሳዊ ግዙፍ የፋርስ ጦርን በመጋፈጥ ትንሹ የእስክንድር ኃይል ጠላትን በማሸሽ ዳሪዮስን አሳደደው። እናም እስክንድር ሰፊ ግዛቶችን እንዲቆጣጠር ቻለ። እስክንድር ካከናወናቸው አስደናቂ ክንውኖች አንዱ ጢሮስን መክበቡ ነበር። ይህ ከተማ የማይደረስበት እናም አትጠፋም ተብሎ የምትታሰብ ነበረች። ለ7 ወራት ያህል የአሌክሳንደር ኃይሎች ወደ ደሴቲቱ ከተማ ለመድረስ መንገድ ሰርተው በመጨረሻም አወደሙት። ይህ ድል ለእስክንድር ምንም አይነት እንቅፋት ለድሉና ለመድረሻው ማቆሚያ እንደሌለ ግልጽ መልእክት ለመላው ግዛት ሆነ። በ331 ዓመተ ዓለም እስክንድር ዳሪዮስን በጋውጋሜላ ጦርነት በድጋሚ ገጠመው። ይህ ጦርነት ብዙ ጊዜ እንደ ትልቅ ስኬት ይቆጠርለታል። ምክንያቱም አሌክሳንደር አዳዲስ ስልቶችን በመጠቀም የፋርስን ጦር ጨፈለቀ። የፋርስ ግዛትም ላይነሳ ወደቀ። እስክንድርም ራሱን የእስያ ንጉሥ ብሎ አወጀ። ነገር ግን ምኞቱ በዚህ ብቻ አላቆመም። እስክንድር ድል አድራጊ ብቻ አልነበረም፣ ባለራዕይም ነበር። የፋርስን ባህል በመከተል ወንዶቹን የፋርስ ሴቶች እንዲያገቡ በማበረታታት ምስራቅንና ምዕራብን አንድ ለማድረግ ፈለገ። እሱ ራሱ ሮክሳና የተባለችውን የፋርስ ልዕልት አገባ። ይህ የባህል ውህደት ፖሊሲ አብዮታዊ ነበር። ነገር ግን ይህ ድርጊቱ የመቄዶንያ ጀነራሎች ቅር እንዲላቸው ሆነ። የራሳቸውን ባህልና ወግ የከዳ ስለመሰላቸው በእነሱ ጥሩ አልሆነም። ይሁን እንጂ በዚህ ወቅት አሌክሳንደርም ድብቅ ማንነቱ ብቅ ማለት ጀመሩ። ክፉና ጨካኝም እየሆነ መጣ። በጣም ከሚያምኑት አማካሪዎቹ አንዱ የሆነውን ፓርሜኒዮንን ጨምሮ የቅርብ ጓደኞቹና የሚንሾካሾኩ ጀነራሎቹን ገደለ። አንዳንዶች አሌክሳንደር ስልጣን አበላሸው ይላሉ። ሌሎች ደግሞ ሰፊ ግዛት በአንድነት የመያዙ ከፍተኛ ጫና ያመጣው ጣጣ ነው ብለው ይከራከራሉ። የአሌክሳንደር ዘመቻ በፋርስ አልቆመም። ወደ ህንድ ዘምቶ በ326 ዓመተ ዓለም በሃይዳስፔስ ጦርነት ከንጉሥ ፖርስ ጋር ገጠመ። ከባድ ዝናብ እና ኃይለኛ ተቃውሞ ቢኖርም የአሌክሳንደር ኃይሎች አይበገሬነታቸውን አሳዩ። ዳሩ ግን በፖርስ ጀግንነት የተደነቀው እስክንድር መንግስቱን እንዲይዝ ፈቀደለት። ይህ ያልተለመደ የልግስና ተግባር ነበር።
ነገር ግን ይህ ዘመቻ አሌክሳንደርን ጦር እጅግ አዳከመው። በድካምና በቤት ናፍቆት ወታደሮቹ ተጨማሪ ሰልፍ ለማድረግ ፈቃደኛ ሳይሆኑ ቀሩ። ሳይወድ በግዱ እስክንድር ወደ ኋላ ተመለሰ። የምስራቅ መስፋፋቱም መጨረሻ ሆነ። እንደ አውሮፓውያን አቆጣጠር በ323 እስክንድር ወደ ባቢሎን ተመለሰ። በዚያም አዳዲስ ዘመቻዎችን ማቀድ ጀመረ። በቀናት ህመምም በድንገት በ32 ዓመቱ ሞተ። የእሱም ሞት መንስኤ ከታሪክ ታላላቅ ምስጢሮች አንዱ ነው። ምኞቱ የማያልቅ፣ ሐሳቡ በደከማቸው ጀነራሎች መመረዝ፣ እንደ ታይፎይድ ወይም ወባ ባለ በሽታ መሸነፉ፣ የእሱ ያላሰለሰ ዘመቻ፣ ከመጠን በላይ መጠጣት ያስከተለው ጉዳት ብዙ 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 ይባላል። ሚስጥሩ እንደከረረ የእስክንድር አካል በማር ተጣብቆ ወደ ግብፅ ተወስዶ ተቀበረ። ነገር ግን መቃብሩ ፈጽሞ አልተገኘም። እስከ ዛሬ ድረስ የአሌክሳንደር የመጨረሻ ማረፊያ ቦታም አልታወቀም። የአሌክሳንደር ግዛት መሞቱን ተከትሎ ተበታተነ። ነገር ግን ተጽዕኖና አሻራው እንደጸና ቀረ። ከ20 በላይ ከተሞችን የመሰረተ ሲሆን በጣም ዝነኛዋ በግብፅ ያለችው አሌክዛንድሪያ ናት። ከተማዋም የትምህርትና የባህል ማዕከል ሆነች። የእሱ ዘመቻዎች የግሪክን ባህል በሦስት አህጉራት በማስፋፋት የታሪክ ሂደትን በመቅረጽና ለሄለናዊው ዘመን መሰረትም የጣለ ሆነ። ሆኖም የአሌክሳንደር legacy ያለ ምንም ውዝግብ የቀረ አይደለም። አሃዳዊ ነበር ወይስ አጥፊ? ጀግና ወይስ አምባገነን? እውነቱ በመካከላቸው የሆነ ቦታ ነው። ምናልባት እሱን አሌክሳንደር ያደረገው ይህ ሊሆን ይችላል።